የከተማና የገጠር መጠጥና ፍሳሽ አገልግሎት አዋጅ መሻሻሉ የህብረተሰቡን ተጠቃሚነት ለማረጋገጥ የአሰራር ግልጸኝነትን ለማስፈን እንደሚያግዝ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ ተናገሩ። የአማራ ክልል ውሃና ኤነርጂ ቢሮ አገልግሎቱን ለማዘመንና ተደራሽነቱን ለማሳደግ የሚያስችል ረቂቅ አዋጅ ለአማራ ክልል ምክር ቤት አፈ ጉባኤዎችና ቋሚ ኮሚቴዎች አቅርቦ አስገምግሟል። ተጨማሪውን ከሰላማዊት ነጋ እንከታተል።
የአማራ ክልል ውሃና ኢነርጂ ቢሮ የከተማና የገጠር መጠጥ ውሃና ፍሳሽ አገልግሎትን እንደገና ለማደራጀት ረቂቅ አዋጅ በማዘጋጀት ከአማራ ክልል ምክር ቤት አፈጉባኤዎችና አማካሪዎቻቸው እንዲሁም ከቋሚ ኮሚቴ ሰብሳቢዎች ጋር ምክክር አድርገዋል። አደረጃጀትን ለማስተካከል፣ የፍሳሽ አወጋገድ አስተዳደርና አጠቃቀምን ተግባራዊ ለማድረግ፣ የተጠቃሚውን የህብረተሰብ ተሳትፎ ለማሳደግ እንዲሁም ከወቅቱ ጋር የተናበበ አሰራር ለመዘርጋት በማሰብ ነው የአዋጁ መሻሻል ያስፈለገው።
ከፍሳሽ አገልግሎት ጋር ተያይዞ የሚነሱ የመልካም አስተዳደር ችግሮችን በዘላቂነት መፍታት ነው። ይሄ አሁን ያቀረብነው አዋጅ ይፈታዋል ወይ? አይደለም። At least ግን framework base ሆኖ ይሰራል ነው። መጨረሻ በተለይ ከህብረተሰቡ ጋር ተያይዞ አሁን በክልላችን ላይ እንደሚታየው ከፍተኛ የንጹህ መጠጥ ውሃ ችግር አለ በየከተሞቻችን፣ በገጠሮች አካባቢ። ስለዚህ ይሄ ተቋማዊ አሰራር በጣም efficient በሆነ ቁጥር ይሄን ችግር የመፍታት እና ተደራሽነቱ የላቀ ስለሚሆን የህብረተሰባችንን ተጠቃሚነት በዋናነት የሚያሳድግ ስለሆነ የግድ ይሄ አዋጅ መሻሻል አስፈልጎታል።
ከቀረበው ረቂቅ አዋጅ በመነሳትም ከታሪፍ አወሳሰንና ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎችን ተጠቃሚነት በሚመለከት ተሳታፊዎች ጥያቄዎችን አንስተዋል።
ከዘላቂ ህመም ጋር አብረው ሊኖሩ የሚችሉ የኢኮኖሚ ምንጭ የሌላቸው፣ አካል ጉዳተኛ ሆነው የኢኮኖሚ ምንጭ የሌላቸው፣ ዝቅተኛ ነዋሪ ሆነው ግን ኢኮኖሚያቸው በጣም ዝቅተኛ የሆነ፣ መኖሪያ ቤት የሌላቸው፣ እንደዚህ መንግስት ሰርቶላቸው የሚኖሩ አብዛኞቹ ከተሞች ቁጥራቸው በጣም ከፍተኛ ስለሆነ ይሄ እኔ መውጣት የለበትም፣ ጥሩ ነው፣ ግን አይተም መበጀት አለበት የሚለውም በአግባቡ ብታዩት ጥሩ ነው።
ልዩ፣ አንደኛና ሁለተኛ ለሚባሉ ውሃ አገልግሎት ድርጅቶች ታሪፋቸውን በቢሮው በኩል ይወሰናል። ቀሪዎቹ ደግሞ በየደረጃው ባሉ መምሪያዎች ይወሰናል የሚል ነው። ይሄ በተለይ የውሃ ኤነርጂ ቢሮን ባቋቋመው 280 2014 ከተቀመጠው ድንጋጌ አኳያ deviation ያለው ይመስላል እና እናንተ ያያችሁበትን መንገድ ማብራሪያ እንዲሰጥ ነው።
የአማራ ክልል ውሃና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው ዝቅተኛ የህብረተሰብ ክፍሎችን ተጠቃሚ ለማድረግ በመመሪያና ደንብ አፈጻጸሙ እንደሚቀመጥ አብራርተዋል።
በአመት የድሃ ድሃ ምን ያክል ሰው ልንሰጥ እንችላለን ብለን tag ልናደርገው እንችላለን። ሁለተኛ፣ ከተማ አስተዳደሩ የእነሱን ወጪ compensate ያደርጋል ብለን እናስቀምጠው እንችላለን። እዚህ መቀመጡ ቅድም ውሃ አገልግሎቶችም ሲያነሱት የግድ አስፈላጊና አዋጁንም sounding የሚያደርገው ይሄ ስለሆነ ባለው አስቀምጠን ግን ወይ በመመሪያ ወይ በደንብ detail አፈጻጸሙን ብናስቀምጥ የሚል ሀሳብ አለን። ታሪፍ baseline የለውም፣ ራሱን የቻለ አሰራር አለው። ምንድን ነው የሚያስፈልገው ታሪፍ? Operation maintenance አለው። ሁለት፣ በየአመት እንደየአስፈላጊነት ሰፈሮች ሲስፋፉ የሚደረግ ማስፋፊያ አለ። የማስፋፊያ ወጪ እሱን ይይዛል። ሶስተኛ፣ ብድር ካለባቸው ብድር የሚመልሱ አሉ። ይሄን ልንመልስ የምንችለው፣ ይሄን ወጪ cover ልናደርገው የምንችለው በሚል calculation ነው የሚሰራው።
የአገልግሎት አሰጣጥን ለማዘመንና ተደራሽነትን ለማረጋገጥ በሚያስችልና ህብረተሰቡን ተጠቃሚ የሚያደርግ እንዲሁም ግልጸኝነትን የሚያሰፍን መሆን አለበት ብለዋል የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ።
የህዝብን አቅምና ነባራዊ ሁኔታውን ባካተተ ፍላጎቱንም ደግሞ ሊያሟላ በሚችል መልኩ መሄድ መቻል አለበት የሚለው አንዱ መነሻችን ነው ለአዋጁ አስተያየት ስንሰጥ። ሁለተኛ፣ እስካሁን ካወጣናቸው ህጎች ጋር ያለው ተስማሚነትንም እናያለን። እስከ ዛሬም ያለው አሰራር ተጠናክሮ የሚቀጥልበት ነገር ግን ግልጽ፣ ለተጠያቂነትም ምቹ የማድረግ ስራ መሰራት አለበት። አዋጁ ቢጸድቅ የኢንቨስትመንቱንም ለማስፋፋት የህዝቡንም ተጠቃሚነት ለማሳደግ ትልቅ አቅም ይኖረናል የሚል ነው።